Will አንድ ስራ ነው የሚሰራው። አሁን ይሄ ህልም አስበነዋል አይደል? ይሄ ህልም አስበነዋል፣ ይዘነዋል፣ አይተነዋል። ይሄ ህልም ምንድነው የሚያስችለን? ከውስጥ ወደ ውጭ ልንኖር ነው የሚያስችለን። አሁን እንደዚህ አድርገን ስንሄድ አምስቱ የስሜት ህዋሶች ግን ከውጭ information እየሰበሰቡ ከውጭ ወደ ውስጥ እንድንኖር ያስገድዱናል። እነዚህ የሚዘጋቸው will ነው። ምክንያቱም will አሁን ያለው ሁኔታ ሳይሆን ከውስጥ ወደ ውጭ እንዲሄድ ይከላከላል ማለት ነው። Will የምትፈልገው ነገር ብቻ በትኩረት እንድታስብ ይረዳሃል። አሁን will እንዴት እንደምንጠቀምበት ካላወቅን ልንቸገር እንችላለን። አሁን ይሄ ልጅ እያጠናሁ ነው የሚለው፣ ግን will እየተጠቀመ አይደለም። Physically, body wise በሰውነት ደረጃ ምን እያደረገ ነው? እያጠና ነው። ግን ፊት ለፊት ምን እያየ ነው? ቲቪ እያየ ነው። በስተቀኝ ምን አለ? ላፕቶፕ ሙዚቃ ከፍቷል። የተቀመጠበት አቀማመጥ position ኑ በ focus ሊያጠና የሚያስችለው አይደለም። ስለዚህ ይሄ ልጅ ሄዶ የሚፈልገው ውጤት ካላገኘ የአቅም ጉዳይ ነው ወይስ አቅሙን እስር አድርጎ ያለመስራት ጉዳይ ነው? It's all about አጠቃቀሙ ነው። ብዙ ሰው will ኡ focus አያደርግም፣ የተለያየ ነገር ሲያደርግና ውጤት አያገኝም። አሁን ሰዎች ጂም ይሄዳሉ፣ 2 ሰዓት ሙሉ ጂም ይሰራሉ፣ ለ2 ሰዓት ሙሉ ማለት ነው። ግን ውጤት አያገኙም። ምክንያቱም እዛ ጂም ውስጥ ነው ያለው እንጂ የእውነት በጂም መሰራት ያለበት ነገር አይሰሩም። ጂም ሆኖ ሰው ስለ ቤት ያስባል፣ ቤት ሆኖ ስለ ጂም ያስባል፣ ስራ ቦታ ሆኖ ስለ ቤት ያስባል፣ ቤት ሆኖ ስለ ስራ ቦታ ያስባል። እዛ ያወራሉ። Like እኔ አሁን ይሄ በአክሱም የምሰራው የነበረ ጂም በጣም effective የሆነ እንዴት ነበረ? My will was so focused። ምክንያቱም ጂም ስሄድ እኔ ከ30 ደቂቃ በላይ አልሰራም። ልክ እንደገባሁ ነው የምወጣው። አሁን 30 ደቂቃ ብቻ ስትሰራ ለማውራት ምናምን የሚሆን ጊዜ የለህም። ምክንያቱም 30 ደቂቃ ነው ያለ ሰውነት። 2 ሰዓት የምትሄድ ከሆነ little bit distracted ልትሆን opportunity አለ። So focused የሆነ የምትሰራበት ሰዓት ካላወቀው፣ እኔ ለ30 ደቂቃ ጂም መስራት እችላለሁ፣ ለ2 ሰዓት መጻፍ እችላለሁ፣ ለ3 ሰዓት መሰብሰብ እችላለሁ፣ ለእንደዚህ ያክል ውጭ መሯሯጥ እችላለሁ። Focus ን ካላወቅከው ረጅም ሰዓት ታስቀምጣለህና ረጅሙ ሰዓቱ በ5 ደቂቃ ማለቅ የሚችል የነበረ ስራ በ3 5 ሰዓት ማትጨርሰው። አሁን will ምን እንደሚያደርገው፣ ይሄ ድንቅ የሆነ አቅማችን፣ ይሄ imagination፣ reason፣ ሁሉ ነገር focus አድርገን አንድ ላይ በአጭር ጊዜ እንድንጨርስ ያስችለናል። Imagine አድርጋችኋል አይደል? ያ imagine ያደረጋችሁት ነገር አሁን ሰብሰብ አድርጋችሁ በአንድ መንገድ አንድ point ላይ መታ እንድታደርጉና አሸናፊ ልትሆኑ የሚያስችለው። Will ልክ እንደ የፀሐይ ብርሃን ነው። የፀሐይ ብርሃን አይታችሁታል? ፀሐይ አሁን is very powerful። የፀሐይ ኃይል እንትን ታውቃላችሁ፣ አንድ የመርፌ የምታክል የፀሐይ energy እዚህ መሬት ላይ ብትወድቅ ኢትዮጵያን ሙሉ መጨረስ ትችላለች። ኢትዮጵያን ሙሉ ማቅለጥ ትችላለች። ግን በጣም ሩቅ ስለሆነች ፀሐይ እዛን ያክል effect የላትም። ብትቀርብ ኖሮ ግን በጣም powerful ነው። Anyway፣ ፀሐይ normal ናት ሁሌ። ግን magnifying glass ካመጣን ምን ማድረግ ትችላለች ፀሐይ? ወረቀትን ማቃጠል ትችላለች በ magnifying glass ኡ። ሰውነታችን ካደረግነው ሰውነታችን ማቃጠል ትችላለች። ሳር ላይ ካደረግነው ሳር ማቃጠል ትችላለች። Right? Will ይሄ ድንቅ የሆነ አቅማችን፣ ይሄ ሁሉ imagine ያደረግነው፣ ያሰብነው፣ perspective የተጠቀምነው focus አድርገን አንድ ላይ ልንመታ ነው የሚያስችለን። አሁን you have a dream አይደል? You have a dream and you have a picture እና ችግር እያጋጠመ ነው። አሁን በ imagination አድርገህ አእምሮህን clear እያደረግከው ነው። አሁን ግን ዛሬ ማታ ሄደህ የቤተሰብ ጉዳይ focus በማድረግ አንድ ነገር መበተን፣ አንድ ወር ሙሉ ያልጨረስከው ዛሬ ማታ ልትጨርሰው ትችላለህ። በመስሪያ ቤት ዝርክርክ ያሉ ነገሮች አሉ። Focus አምጥተህ አንዴ መታ ብታደርገው ማለት ነው፣ ነገ ጠዋት ያልቃል። 6 ወር የተሸከምከው ነገር። Will ምን ያስችለናል? በ focus። አሁን መጀመሪያ ስትጀምሩ እዛን ያክል ውጤት ላታገኙ ትችላላችሁ። ለረጅም ጊዜ will ኣችሁ ካዳከማችሁት ልክ ቁጭ ስትሉ እሺ ማኪያቶ ልጠጣ ሊኖር ይችላል። ግን እያጠነከርክ ትሄዳለህ። ዛሬ ተጠነከር። ዛሬ 30 ደቂቃ መቀመጥ ከቻልክ ነገ ደግሞ 45፣ ከነገ ወዲያ ደግሞ 1 ሰዓት ትለካዋለህ። እንደ ህፃን ልጅ ማለት ነው። ሽልማት ታስቀምጣለህ። ዳዊት፣ እሺ አሁን ለ2 ሰዓት ዛሬ ከጻፍክ ቾኮሌት ትበላለህ ብለህ ታስቀምጣለህ ማለት ነው። ቾኮሌት ከሰጠህ ሰው ጠረጴዛ ላይ ታስቀምጠዋለህ። ስነ ስርዓት አድርገህ ለ2 ሰዓት ከጻፍክ ቾኮሌት ትበላለህ።
ፊት ለፊት ታስቀምጣለህ ቾኮሌት። አሁን ራስህን ምን ያደረግ ነው? ስርዓት፣ ልክ እንደ ህፃን ልጅ ስርዓት እንደምታስይዘው ራስህን ስርዓት ታስይዛለህ።